በሚገርም ሁኔታ ስድስቱን ልጆች ከባሏ ጋር የጨረሰችው ወይንም የገደለችው ምስት በጣም የሚያሳዝን ነው። ቪዲዮውን እስከ መጨረሻው ድረስ ስሙት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም ያላችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እስቲ ቡናችን እየጠጣን ዛሬ ይህንን ታሪክ ላጋራችሁ ብዬ ወደድኩኝ። በአብዛኛቻችሁ ልታዩት ትችላላችሁ፣ ልትሰሙትም ትችላላችሁ። ግን ደግሞ በሌላ እንትን ስለሆነ ብዙዎቻችሁ ደግሞ ላይገባችሁ scroll አድርጋችሁ ልታልፉትም ትችላላችሁ። ነገሩ እንዲህ ነው። እቺ ስድስት ባለ ስድስት ልጆቹንና ባሏን የገደለችው ግብፃዊ ሴት በጣም በጣም ለብዙ ሴቶች አስተማሪ ይሆናል ብዬ ስላሰብኩት ነው። በተለይ በተለይ የእኛ ሴቶች፣ እኛ ሴቶች የቅናት መንፈስ በጣም በአብዛኛቻችንን ስለሚያጠቃን እስቲ ቡናችንን ፉት እያልን ላውጋችሁ፣ ትማሩበታላችሁ። እመኑኝ፣ ቪዲዮውን እስከ መጨረሻው ድረስ። እዚህ ጋር ቡናዬን እየጠጣው ነው፣ እንጠጣ ብያለሁ። ቪዲዮ ከሰራውን ቆይቻለሁ። ዛሬ ግን ይሄንን አስተማሪ ነገር ለቤተሰቦቼ ላጋራቸው ብዬ ወድጃለሁ፣ መጥቻለሁ። በ like ጀምሩት ቪዲዮ። እቺ ግብፃዊ ሴት ስድስቱ ልጆች የሌላ ሚስት ነው፣ ባሏ ባሏ ነው። እንዴት ነው ነገሩ? በአንድ በገጠር ከተማ በገጠር እንትን ውስጥ የሚኖሩ ባልና ሚስት እየኖሩ ያው ባልና ሚስት፣ እቺ ሁለተኛ ሚስት ይገናኛሉ፣ ይተያያሉ። የአንድ አካባቢ ነዋሪ ናቸውና ይተያያሉ። ሲተያዩ ሲተያዩ ይዋደዳሉ። ባል በመዝሪያ ወይንም ገበሬ ነው ማለት ነው። እንደ ማንኛውም ገበሬ ፈዋካዎቹን ኩዳሮቹን እየተከለ እያመረተ ቤቱን በጥሩ ሁኔታ እያስተዳደረ የስድስት ልጅ አባት ሆኗል። ምስቱም አለች። ከዚችኛዋ ከሁለተኛዋ ምስት ግን ያው እንደዚህ እየተያዩ እየተያዩ እሱም ያው ወደዳት፣ እሷም ደግሞ ፍቃደኛ ሆነች። እየተያዩ እየተያዩ በፍቅር ወደቁ። ያው ለትዳር ተጠያየቁ። እሺ ብላ አገባችው ማለት ነው። ካገባችው በኋላ የመጀመሪያ ሚስት አይ አኮረፈች፣ ተቆጣች። ምክንያቱም ያው በእኛ በሴቶች ያለ ነው ማለት ነው። እሷን ከመረጥክ እኔ ከልጆቼ ተወኝ የሚል ነገር መጣ። እሺ ተወኝ ካልሽ ተውሻለሁ ብሎ ተጠቅልሎ ከሁለተኛው ሚስቱ እየኖረ ግን የወለደ ሰው ርቆ ሄዶ አይቀርምና ልጆቼን የልጆቼን እናት ምን በደለችኝ? እኔ ነኝ የበደልኳት እንጂ ብሎ በኋላ ነገሩ ሲገባው በፍቅር ፈረስ ወደ ታች ሲወርድ ፍቅር ቀዝቀዝ ሲልለት ወደ ልጆቹ እናት መመለስ ፈለገና ከልጆቹ እናት ታርቆ ሰላም ብሎ ከልጆቹ እናት እየኖረ ሁለተኛ ሚስትም ሳይወርድላት ያው የልጆቹ አባት እናትም ስለሆነ አትሄድም ማለት አትችልም እና ሳይወርድላት ሄደ። እየኖሩ እየኖሩ በቅናት ያው ሁለቱም ያኔ ያችም የመጀመሪያ ሚስት ያው በስህር ስህር ታረግብኛለች፣ እችም ሁሉም ሁለቱም ይጠራጠራሉ ማለት ነው። እና ያው እችኛዋ አንድ ልጅ እርጉዝ ሆነች፣ ወለደች። አሁን የሴት ልጅ እናት ናት፣ ሁለተኛ ሚስት ማለት ነው። ከእለታት አንድ ቀን ሁለተኛ ሚስት ትዕቢት አሰበችና አይ ልጆችን እና ምስትህን ሄጄ ላያቸው እፈልጋለሁ ብላ ለባል ትነግራለች። በምትነግረው ሰዓት ባልም ደግሞ እሰየዋ መታረቃችሁ አንድ መሆናችሁ በጣም ደስ ይለኛል፣ ችግር የለውም ብሎ ባልም ደስ በሚል ሁኔታ ፍቃደኛ ሆነላት። ለመጀመሪያ ሚስት ሚስቴ ልትመጣ ነው፣ ልጆችንና አንቺን ሊያዩ ልታይ ልትመጣ ነው ብሎ ስጠይቃት የመጀመሪያ ሚስት ምንም አላለችም። እሺ ብላ እንግድነቷን ተቀበለች። እቺ ሁለተኛ ሚስት እንግድነት ስትሄድ ግን እዛ የሄደችው ዱብዳ እጅግ በጣም የሚገርም ነበረ። እጅግ በጣም የሚሰቀጥጥ ነበረ። እና ምን አረገች? የሀገራቸውን፣ እኛ ሀገር ያው ዳቦ ነው፣ የሀገራቸው ኮብዝ የሚባለው ወይንም ዳቦ የሚባለው ሰርታ ጋግራ እና ኩዳር ምናምን ነገር ማባያ አዘጋጅታ ምግብ እዛ ትሄዳለች። እዛ የሄደችው ምግብ ለጊዜው ሰዎች አልነበሩም። እናትም አባትም፣ አባት ነበረ፣ ልጆች አልነበሩም። ከዛ ልጆቹ ሲመጡ የመጀመሪያ ሚስት ምግቡን ታቀርብላቸዋለች።
እሷ አልበላችም። ምክንያቱም ያልበላችበት ምክንያት በእኔ ስህር ታረግብኛለች ብላ ስለተጠራጠረች ምግቡን እሷ ያመጣችው ምግብ ለልጆቹና ለባሏ ብቻ ነበር የሰጠቻቸው። እሷ ምንም በምግቡ አልቀመሰችም፣ እሷ ባመጣችው ምግብ ማለት ነው። ከዛ ያው ሶስቱ ልጆቹ ወዳው ታመሙ፣ ሐኪም ቤት ገቡ፣ ወዳው ሞቱ ማለት ነው። ቀስ በቀስ እያለ ያው የነኝም ሁላቸውም ታመዋል። ግን ሶስቶቹ ህጻናት ስለሆኑ በጣም ፈጠነባቸው፣ አልተቆጣጠሩም፣ ቶሎ ሞቱ። ያው ምንም እንደምንም ሳይደረግ ምንም ሳይጠረጠር ቀበሯቸው ማለት ነው። ከዛ ያው ትንሽ ሳይቆዩም ባልም ሶስቱም ልጆች አንድ ላይ ሰባታቸውም ሞቱ ማለት ነው። ከዛ በኋላ ደግሞ አይ ይሄ ነገርማ ምንድን ነው ብሎ ያው የሰፈር ፖሊስ፣ የአካባቢ ሰው፣ ቤተሰብ ተነስቶ ሲጠየቅ በዚህ በዚህ ቀን እንደዚህ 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 ምግብ መጥቶ ነበረ፣ እሷ ምግብ አምጥታ ነበረ ተብሎ ያው ፖሊስም እንትን ሲል ሶስቱ ልጆቹ እነኚህ ሳይቀበሩ ሶስቶቹ ሳይቀበሩ አራቶቹ ሳይቀበሩ ሶስቱም ልጆች ወጥተው ይመርመር ተባለ። ቤተሰብ ማለት ነው፣ የባል ቤተሰብ ይመርመሩ ተብሎ ከቀብር ያኔ ሶስተኛ ልጆቹ ከቀብር ወጥተው የአስክሬን ምርመራ ሲደረግላቸው እንግዲህ የአስክሬን ምርመራው በመርዝ ተበክለው እንደሞቱ ታወቀ ማለት ነው። እና ምንድን ነው ሲባል ያው እንደዚህ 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 ተባለ። ደረሰባት። ለምን ያደረግሽ ስትባል ያው አመነች። እንግዲህ በዛን ቀን የሞቱት በተሰመሙ ቀን ዶክተሮቹ ሲነግሩ
እናማ ያው ፖሊስ ምርመራውን ካጠናቀቀ በኋላ ትገደል የሚል በመንግስትም በህብረተሰቡ ያው ትገደል የሚል ትዕዛዝ ቢተላለፍም፣ ነገር ግን ህፃን ልጅ ስላለቻት ህፃኗ ልጅ እስከ 2 ዓመት እስከሚሆናት ድረስ ጡት መጥባት ስላለባት ለህፃኗ ልጅ ሲባል እንግዲህ ያው 2 ዓመት እስክትታሰርና ከ2 ዓመት በኋላ እንደምትገደል ውሳኔ ተወስኖባታል እላችኋለሁ። ይሄ ለሁላችንም እውነት በተለይ ለሴቶች የቅናት መንፈስ ለሚያስቸግረን ሴቶች አስተማሪ ቪዲዮ ነው እላችኋለሁ። እንግዲህ ቪዲዮን ከወደዳችሁ like አድርጉ፣ share አድርጉ። ጠፍቻለሁ። እስቲ እንደዚህ አይነት ጠቃሚ ብቻ ሴቶችዬ በዚህ ቪዲዮ እንግዲህ ለእኛ በጣም አስተማሪ ነገር ነው ብዬ ተስፋ አረጋለሁ። ምክንያቱም ባሎቻችን ያገባለው ካለው ያግባ። እኛ ምክንያቱም ያው ቅናት እንደዚህ አይነት ነገር በተለይ ስህር የሚባለው አደገኛ ነገር ነው፣ ብዙዎቻችንን የሚጎዳን። አላህ እንግዲህ ትክክለኛ ውሳኔውን አላህ።